እኔ እውነት ለመናገር እዮሃ ሚዲያ ላይ በጣም የሚያሳዝኑ፣ በጣም የሚያስተምሩ፣ በጣም ብዙ አይነት ፕሮግራሞችን ተከታትዬ አውቃለሁኝ፣ እከታተላለሁም። ለረጅም ዓመት ብዙዎቻችን እንከታተላለን። ግን እንደ ዛሬ ብዙ ጊዜ ተናደን እናውቃለን። ብዙ ጊዜ በጣም ተበሳጭተን እናውቃለን። እንደ ዛሬ ቪዲዮ ግን የተናደድኩበት ቪዲዮ የለም። እውነት ለመናገር ሰሞኑ ልጆቿን ለመፈለግ ወደ ሚዲያ መታለች አይደል? አዲስና እዮብ ልጆቼ ናቸው አለች። እውነት ለመናገር በሰዓቱ እኔ በጣም ነው የተደናገጥኩት። ምክንያቱም አዲስና እዮብን ለረጅም ዓመታት ዩቲዩብ ላይ እንከታተላቸዋለን፣ እናያቸዋለን፣ ሙሉ family ያቸውን እናያለን። ያለውን ነገር social media በሚያሳዩን ነገር ስለ እነሱ family በተወሰነ መልኩ እውቀቱ አለን ብዙዎቻችን አይደል? በመጣው ነገር በጣም ብዙዎቻችን ተደናግጠን ነበር። አዎ ያ ነገር ተጣራ። እነዚህ ልጆች እዮባና አዲስ የእሷ ልጆች እንዳልሆኑ ሙሉ መረጃ ተሰጣት። አይተናል እንግዲህ የኢዮባም አባት ሙሉ ማስረጃቸው የልጅነታቸውን ከሰርተክፌታቸው ጀምሮ፣ ከተወለዱበት የልደት ሰርተክፌት ጀምሮ፣ ከክትባታቸው ጀምሮ እያንዳንዱ document ሲያስረክባቸው ጭምር ቪዲዮችን እያየን ነበረ። አዎ ልጆቿ እንዳልሆኑ ተረጋገጡላት፣ አወቀች አይደል? ዛሬ ላይ ልጆቿ መጡ። እውነት ለመናገር ሲያሳዝኑ እኔ የሆነ አንጀቴን ነው የበሉት እግዚአብሔርን በጣም እኔ አላቅም። እውነት ለመናገር አንደኛው ልጅ አብሶ በጣም የተጎዳ የሆነ ሁኔታው በራሱ ያስታውቃል። በጣም የተሰማው ይመስላል። በቃ ሲናገሩ ንግግራቸው ለዛቸው ደስ ይላል። በጣም በስርዓት ያደጉ ልጆች ናቸው። እኔ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ግን የእናትየው ሁኔታ ግን የመጨረሻ የመጨረሻ ነው ያናደደኝ። ማለት ምን ወደ ሚዲያው ስትመጪ አዲስና እዮቤ ልጆቼ ናቸው ብለሽ ስትመጪ ምን ፈልገሽ ነበር? ምን target አርገሽ ነበር ወደ ሚዲያ የመጣሽ ብዬ እንዳስብ ነው ያደረገኝ። አላቅም፣ ብዙ ነገሮች ይኖራሉ። ሁላችንም በውስጣችን የምናስባቸው ነገር አለ። እዚህ ጋር አሁን ይህን ቪዲዮ የምታዳምጡ ሰዎች፣ የምትሰሙኝ ቤተሰቦች፣ ሁላችንም በየውስጣችን የምናስባቸው ነገሮች ይኖራሉ። የሁላችንም ሀሳብ አንድ አይነት ይሆናል ብዬ እያሰብኩኝ አይደለም። ግን እኔ እንዴ እቺ ሴትዮ ምን ፈልጋ ነው የመጣችው ወደ ሚዲያ ውስጥ መጣ? የእነ አዲስን ቤት ለመበጥበጥ ነው? እውነት ልጆቿን ለመፈለግ ነበር የመጣችው? እኔ አላቅም። እውነት ለመናገር እኔ የነ አዲስን የነ ኢዮባን ቤተሰብ በማያቸው ልክ እጅግ በጣም የሚያስቀኑ፣ ማንኛውም ሰው ምን አለ እኔም እንደነሱ አይነት ቤተሰብ በኖረኝ፣ ምን አለ እኔም በእነሱ ቤተሰብ ውስጥ ገብቼ ከእነሱ ጋር በተቀላቀልኩ የማይል ሰው ያለ አይመስለኝም። ምክንያቱም በጣም ስርዓት ያላቸው፣ በጣም መልካሞች፣ በጣም የሚከባበሩ፣ እጅግ በጣም የሚያስደስቱ ቤተሰቦች ናቸው እና እዛ ውስጥ ለመግባት፣ እዛ ቤተሰብ ውስጥ ለመቀላቀል፣ እዛ ቤተሰብ ውስጥ ለመሆን የምንጓጓ የምንፈልግ ሰዎች እንኖራለን አይደለ? በነገራችን ላይ እኔ የሚሰማኝን ነው የምናገረው። እናንተም comment ላይ የተሰማችሁን ነገር የመጻፍ መብት አላችሁ ማለት ነው እና እኔ እሷ ላይ ከምነግራችሁ በላይ በንግግሯ በሁኔታዋ እጅግ በጣም ነው የተበሳጨውባት። ለልጆቹ ደግሞ አሳዘኑኝ፣ ለልጆቹ አዘንኩ። በጣም ነው ያሳዘኑኝ። ልጆቹ የሆነ ሲታዩ በራሱ አንጀት ነው የሚበሉት እና እዚህ ጋር እነሱ ይዘዋቸው የመጡ ፎቶዎች አሉ አደለ? አንቺ ይዘሻቸው የመጣሻቸው ፎቶዎች አሉ። እሺ አንቺም ይዘሻቸው የመጣሻቸው ፎቶና እነሱ ይዘዋቸው የመጡ ፎቶዎች አንድ ናቸው። ፎቶ ብቻ ተይው እና ፎቶ ቀርቶ እንኳን በመልክ እንኳን ይሄኛው በሷ አጠገብ በቀኝ በኩል የተቀመጠው ልጇ፣ ትልቁ ልጇ፣ 22 ዓመቱ ትልቁ ልጇ በጣም ነው የሚመስላት መልክ ራሱ። እሷ ግን ምንም ነገር ማመሳሰል አልፈለገችም። አይደለም መልክና የእሱን መልክና የራሷ የወለደችው የልጇን መልክና የራሷን ለማመሳሰል ልታስብ በፎቶ ልትቀበል ይቅርና እዛ ጋር አብሮት ተቀምጧ እንኳን ራሷንና ልጇን ራሷን ማመሳሰል እንኳን አትፈልግም። በፎቶ እንኳን ራሷን ከዮባ ጋር እንደምትመስል ነው ስታወራ የነበረው። እዛ ጋር ለእነሱ ሞራል እንኳን በተወሰነው ልትጨነቅላቸው ይገባ ነበር ብዬ አስባለሁ። እንደ እናት እኔም እናት ስለሆንኩኝ ነው። አላቅም። ሁላችንም በህይወታችን ላይ ነገ ምን አይነት ነገር ሊገጥመን እንደምንችል አናቅም። እና ልጆቼን እኔ ልጄን በ17 ዓመት ልዩነት ልጄ እናቴን ብሎ ፈልጎ መጥቶ ብዙ የሚያመሳስለው ነገር ኖሮ ግን አረ ይሄማ ይሄ አይመስልም ከዚህ ጋር፣ ይሄማ ከዚህ አይመስልም፣ ይበልጥ እንደውም ይሄ ከዮባ ጋር ከኔ ጋር የሚያመሳስል፣ ይሄ ፎቶዬ ከዮባ ጋር የሚያመሳስለው ነገር አለ። አብሶ እኔ በጣም የተቃጠልኩት እዛ ቦታ ላይ ነው። እንዴት ነው በዚህ ደረጃ የምትናገሪው? እንዴት ነው በዚህ ደረጃ የምትሆኙ? እውነት ልጆችሽን ፍለጋ ነው የመጣሽ ወደ ሚዲያ? እውነት የአብራክሽን ክፋዮችን ለመፈለግ ነው የመጣሽው? እነሱ እኮ እናቴ ብለው መጥተዋል። በፎቶ ብቻ ሳይሆን በአካል እንኳን አንቺን ነው የሚመስልሽ ልጅሽ።
ትልቁ ልጅሽ ራስሽን ነው የሚመስለው። ማንም አይቶ ሊፈርደው የሚችል ነገር ነው። ሲቀጥል ደግሞ ፎቶም እነሱ ይዘውት የመጡ ፎቶ ያንቺ እንደነሱ ፎቶ አንድ አይነት ነው። አንድ ቦታ print የተደረገ ፎቶ ነው። አንቺ የያዝሽው እነሱም የያዙት ፎቶ አንድ ቦታ print የተደረገ ነው። ሕፃኑ ቁጭ ብሎ ሳይክል ላይ በነበረው ላይ ግቢ ውስጥ የራስሽ ግቢ እንደነበረ እየተናገርሽ ነው። طيب እሺ፣ አሁን አንቺ ምንድን ነው የፈለግሽው? እነዚህ ልጆች አይደሉ ወይ ደግሞ የሆነ ዲኤንኤ ይደረግልኝ እርግጠኛ ያልሆንሽበት ነገር ምንድን ነው? እውነት በዚህ ደረጃ ሊያደርግሽ ወይ ደግሞ በዚህ ደረጃ እንድትናገር ያደረገሽስ ምንድን ነው? አረ እውነት በጣም ነው የሚያስከፋው። እንዲህ ኧረ በስመ አብ ማለት የእናት አንጀት እንደዚህ ነው እንዴ? በጣም አንቺ እኮ አሁን እንደው እኔ አላቅም። እኔ እውነት እኔ እንጃ እንዴት ብዬ ልንገርሽ። ልጆችን በማግኘትሽ የዛሬ ቪዲዮ ላይ በጣም ልትደሰቺ፣ ልታቅፊ፣ ልታለቅሺ በደስታ ማለት ነው። እንደዚህ አይነት የምትሆኚ እናት ነበርሽ። እንደዚህ አይነት ነገር ደረጃ ውስጥ ማለት በእንደዚህ አይነት ሁኔታ ነበር ለእኛ ልታሳይን የሚገባው የነበሩ፣ ሊሰሙሽ የነበሩ ስሜቶች እነዚህ አይደሉም። በጣም ወደር የሌለው ደስታ ነበር ብዬ ነው የማስበው። እኔ እንደ እናት እኔ ባንቺ ቦታ ብሆን እኔ አላቅም። እውነት የሆነ በጣም ስሜታዊ ሆኜ ነው እየተናገርኩ ያለሁት ይመስለኛል። ነገር ግን እኔ ማንንም ለማስቀየም ምናምን አይደለም፣ ግን በጣም ነው ያዘንኩብሽ፣ በጣም ነው የተናደድኩብሽ። እኔ ብቻም አይደለሁም። እኔ እዛ ጋር እናንተ ጋር በተናገራችሁት በተሰራው ቪዲዮ ላይ comment አድርጌ በጣም ብዙ ሰዎች ነው እየተበሳጩብሽ እንደሆነ ራሱ ሲያወሩ የነበረው እና በጣም ነው ያናደድሽን፣ በጣም ነው የተሰማን። እናትነት እንደዚህ ነው እንዴ? እንዲህ የእናት አንጀት እንደዚህ ነው እንዴ? የሆነ ውስጥሽ በራሱ እኮ የሚነግርሽ ነገር አይደለም። ይህ ሁሉ ማስረጃ ተሰጥቶሽ ውስጥሽ በራሱ እኮ የሚነግርሽ ነገር እኮ አለ። አላቅም እስከ ዛሬ ድረስ እንግዲህ ለረጅም ጊዜ አዲስና ዮባ ልጆቼ ናቸው ብለሽ ስታስቢ ስለነበር ነው እንደዚህ አይነት ስሜት የተሰማሽ ብዬ ላስብ እኔ አልችልም። ምክንያቱም ልጆችሽ ያመጡት ማስረጃ ከበቂ በላይ ነው። ፎቶ አንቺ ያዝሽው ፎቶ እነሱ ያዙት ፎቶ አንድ ከሆነ፣ ግቢ ውስጥ የተነሱት ፎቶ አዎ ካልሽ፣ አክስትየው አዎ የእነሱ አክስት ነች ካልሽ፣ ከዚህ በላይ ምንድን ነው የፈለግሽው? ምንስ ሊኖር ነው የሚችለው? ማለት ምን እንዲመጣ ነው አሁን ዲኤንኤ ይደረግ ምናምን የምትይው? እኔ አላቅም። ነገ ዲኤንኤም ተደርጎ ሙሉ ለሙሉ የአንቺ ልጆች ናቸው ተብሎ ራሱ የሆነ የምትቀበያቸው አይነት ነገር አይመስልም ሁኔታሽ። አዎ እዮሃ ሚዲያ ወንድማችን እጅግ በጣም ነው የምናመሰግነው። አንተ የምታቀርባቸው ፕሮግራሞች እጅግ በጣም ቆንጆ ፕሮግራሞች ናቸው። ብዙዎቹን ታግዛለህ። በጣም ብዙዎቹን ማለት የተበደሉ ሰዎችን፣ ገንዘባቸው የተወሰደባቸው እህቶችን የብዙዎቹን ስታስመልስ ስታግዝ እናያለን። በጣም ደስ ደስ የሚሉ ፕሮግራሞች ናቸው የምትሰራው። አሁንም ዲኤንኤውን ማስመርምረህ ይህንን ፕሮግራም የዲኤንኤኑን ውጤትም ያለውን ነገር እንደምታሳየንም እናምናለን። ግን ነገ ዲኤንኤንም ተደርጎ ራሱ አዎ ልጆቼ ናቸው ብለሽ እንደምትቀበይ እኛ ለማመን ከብዶናል። እውነት እኔ በራሴ እጅግ በጣም ነው የተበሳጨሁብሽ። በእውነት አላቅም። እንግዲህ ለልጆቹም እግዚአብሔር ጥንካሬውን ይስጣቸው ነው። እንግዲህ እናቴም ብለው መጥተው ፊታቸው ላይ የሚነበበው ሐዘን፣ አብሶ አንደኛው ትንሹ ልጅ ላይ የሚነበበው ሐዘን የሆነ ልብ ይነካልና ብቻ እኔ አላቅም። እውነት በጣም ነው የተበሳጨሁት። አላቅም ብቻ እግዚአብሔር አምላክ ልቦና ይስጠን። እኔ ይሄንን ነው ማለት የምፈልገው።